የእንጅባራ መታወቂያ በቃ ሎተሪ ነው ብሏል። እንደ ሎተሪ እየገዛ ትሄዳለህ። በቃ የቀበሌ አመራሮችን እንትን እያሉ አይደል። በዚያ ልክ ሁሉም አይደሉም በዚህ መንገድ የገቡ አሉ፣ በዚህ መንገድ የገቡ። ስለዚህ መታወቂያውን ሰብስበነዋል። ባዶ ያልተሰጠውን ሰብስበን ከተማ አምጥተነዋል። ስር ነቀል የሆነ የመታወቂያ አሰጣጥ ስርዓት እንከተላለን። በየሰፈሩ ሮንድ ይጠብቃል አይጠብቅም ማን ነው ብለን በኮሚቴ ጭምር እንትን እያለ ነው እንጂ የሚመጣ እንደፈለገ እየገዛ የሚሄድበትን አግባብ እናስቆማለን ብለን። የት አካባቢ ነው ይህ ሰው የመጣ ብሎ የሌላ ተቆርቋሪ ለመምሰል ይህ አገው ለራሱ ይቆረቆራል፣ ሌላው ደግሞ አይቆረቆርም አይነት ጭምር ቋንቋውን ባለመናገር ልዩነት አለን እንዴ? ባለመናገር ሌላ ቦታ ላይ ሄጄ ብወለድ ቋንቋውን ላልናገር ይችላል። ስለዚህ ይህ ሰፊ የሆነ ጽንፍ መፈለግ፣ ጉድለት መፈለግ የጋራ አጀንዳ ነው፣ የህዝቡ አጀንዳ ነው። እኔ ነኝ ያለ መጥቶ ያወያይ፣ እንደዚህ ያወያይ። የህዝቡ አጀንዳ ከሆነ ለምንድን ነው እኔ ለሆዴ ነው እንደማለት ነው? ለሆድ ብለን ነው እንደምንናገረው? አይደለም። ለሆድ ብለን አንናገርም። ለሆድ ብለን አናድርም። ጠበን ጠበን የት ቦታ እንደምንደርስ ከዚያ በኋላ ምን እንደሚመጣ ስለምናውቀው ነው፣ ስለምታውቁት ነው no እያላችሁ ያለ። እኛ ብቻ አይደለም፣ ህዝቡ ነው። ከዚህ አትራፊዎች ግን ራሳቸውን ሊያቅቡ ይገባል። ሁለት ሶስት ጊዜ ሊያስቡ ይገባል። ሌላው ሃይማኖት ጋር ነው የሚሄደው። በጣም በሚገርም ሁኔታ ሰልፍ የሃይማኖት ተቋም ሰልፍ መጥቶን አቤቱታ ፍታልን ሲል በዚህ መንገድ አይቻልም። ያው ስመራ ስለቆዩ ማለት ከአሁን በፊትም አመራር ስለቆዩ ማለት ለምንድን ነው ወደዛ መንገድ የገባ ነው? አንዳንዱ ነገር ያሳዝናል። ለመሳለም ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን መሄድ በጣም ጥሩ ነው። ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን ለማጋጨት ሰው እንዴት ይሄዳል? እንዴት አርሴማ ላይ እኮ ዱላ ዱላ ተይዞ ነው የሄደ። ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን እንዴ! ቆም ብለን እናስብ። የተጀመረ ነገር አለ። አመሰግናለሁ የዞን አመራር። የተጀመረ ነገር አለ። እኛም ነበርንበት በዛ ግን መስመር ለማስያዝ ጥረት እየተደረገ እዚህ ዙሪያ ላይ ሁለት ሶስት ጊዜ ማሰብ ይጠይቃል። 7 ዓመት 8 ዓመት ከሆናችሁ ውረዱ እንጂ ምን ችግር አለ? እኔ ያለ ውረድ ከተባል መውረድ ነው እንጂ ያለብኝ ይቼ እስከ መጨረሻው ድረስ የኔ ነው ብዬ መቀጠል አለብኝ። ሰበካ ጉባኤ፣ አሰሪ ኮሚቴ፣ ሌላው ያሰራ እንጂ ተተክቶ ምንድነን እኛ የሙጥኝ ነው። እንደዚህ አይነት ነገር እኮ ነው እያየን ያለን። አቅም ያለው ይምራ እንጂ አቅም ያለው ይምራ። ደግሞ አቅም የሌለውን እዚህ ቦታ ዝም ብዬ ስለሆነ የሆነ ቦታ እያስቀመጥንም ጭምር ነው አሁን እየተበጠበጥን ያለን። እውቀት አለው ወይስ የለውም? በዛ ዙሪያ እንበል። ስለዚህ ቆም ብሎ ማሰብ ይጠይቃል። ማህበረ ቅዱሳን፣ ማህበረ በኩራት እየተባባልን ይህችን ከተማ ልናጠፋ ነው እንዴ? በጣም ስርዓት ልናደርግ ይገባል። ምሁራን በምሁራን ልክ መገኘት አለ። ያለበለዚያ አደጋ ነው። ህጋዊ መስመር ተከትለን ህግ የማስከበር ስራ እየሰራ ነው። ነገም እንሰራለን። ምሁራን በልካችሁ መሆን ያስፈልጋል ማለት ነው። እነዚህ አካባቢ ላይ ያለውን ነገር አደራ ነው የምላችሁ። ስርዓት ማስያዝ እያሰርን እንቀጥል አይደለም፣ እያሰርን እስከምንደርስ ትክክል አይደለም። ምዕመናንን ማየት ነው፣ በኋላ የተሰለፈውን ማየት ነው። ሌላው እቁብ ላይ ነው የማነሳው። እቁብና አራጣ በጣም ይሄ በ2008 ዓመተ ምህረት ስር ሰዶ መንግስት ጣልቃ ገብቶ መስመር ያስያዘው ነገር አለ። በእቁብ መጨረሻ ኑሮ ውድነት ላይ ትክክል ነው። ኑሮ ውድነት ላይ ሰፊ የሆነ ችግር አለ። ቅድም ያው ከጊዜ አኳያ ብዬ ብዙ አልሄድኩበትም። ስለዚህ እዚህ ላይ በጋራ እንታገል። በዓለም አቀፍ ደረጃ የመጣውን ይህ ከጦርነት ጋር ተያይዞ የመጣውን ከዶላር ጋር ተያይዞ የመጣውን ነገር እኛ ማንቋቋመውን ነገር እንቋቋመው እያልን አይደለም። ግን ሰው ሰራሽ ችግሮች አሉ። ጥቂት ስግብግብ ነጋዴዎች አሉ። እነሱ ብቻ ለመኖር የሚያስቡ ይህ ድሃው ማህበረሰብ የራሱ ጉዳይ ነው። እነሱን ስርዓት እያስያዝን ነው ያለ። የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት ሰፊ ስራ እየሰራ ነው ያለ። እንደ ከተማ ህግ እያስከበረ ነው ያለ። ስለዚህ እዚህ ላይ አጠናክረን እንቀጥላለን። አጠናክረን አሁን ወደ ወንጀል እርምጃ ጭምር እንገባለን። ስለዚህ ልታግዙን ይገባል። እነማን ናቸው የሚለውን ጥቆማ ልትሰጡን ይገባል። ያንን እኛ ከተውነው አይተን ዝም ብለን እርምጃ ማንወስድ ከሆነ ተጠያቂ እኛ ነን። በሌላ በኩል ሸማቾችን ለማጠናከር ወደ 6 ሚሊዮን ብር ብር የለንም፣ ግን ይሄ ይቅደም ብለን መድበናል። ይቅደም። በዚህ መልኩ የተወሰነ እንኳን ማስተንፈስ እንችላለን። ከነጋዴው ጋር አቻ መሆን እንችላለን። ከነጋዴው ትንሽ ዝቅ አድርገን እንሸጣለን። ማህበረሰባችን በዚህ መንገድም ተጠቃሚ ይሁን በሚል የሰጠንበት መንገድ አለ፣ revolving። ስለዚህ በዚህ ልክ እየተወያየን ህዝባችንን ካለበት የኑሮ ውድነትን ጭምር ለማቃለል ሰፊ ጥረት እያደረግን ያለንበት ሁኔታ ነው ያለ።